የልዩ ዘመቻዎች ኃይል ማሰልጠኛ ማዕከል በአራት ዋና ዋና ክፍሎች የተደራጀ ነው። የኮማንዶ፣ የአየር ወለድ፣ የልዩ ኃይልና ጸረ ሽብር የአመራር ትምህርት ቤት። ታዲያ ይህ ማሰልጠኛ ማዕከል ለሀገር ወገን መከታ የሆኑ 33ኛ ዙር መሰረታዊ ኮማንዶ፣ 10ኛ ዙር ልዩ ኃይል ጸረ ሽብር አባላቱን የቀድሞ ሰራዊት አባላትና የክብር እንግዶች በተገኙበት አስመርቋል። እኚህ የሀገር ልጆች አስደናቂ የሆነውን ወታደራዊ ትርኢታቸውንም አሳይተዋል። ታዲያ እነዚህ ብርቱ የሀገር ልጆች ከአየር፣ ከመሬትና ከባህር ምንም አይነት ጥቃት ቢሰነዘር መመከት፣ በብቃት የአጸፋ ምላሻቸውን መስጠት የሚችሉ ናቸው። የጦር ኃይሎች ምክትል ኢታማዦር ሹም ለኦፕሬሽናል መምሪያ ጀነራል ብርሃኑ ጁላ ለተመራቂዎች የእንኳን ደስ ያላችሁ መልእክታቸውን አስተላልፈው የቀድሞ ሰራዊት አባላት መገኘታቸው ቀኑን ለየት የሚያደርገው መሆኑን ተናግረዋል።
የልዩ ኃይል አይነት ልዩ ችሎታ ያላቸውን የጦር ክፍሎች በመጠቀም ግዳጆችን እየፈጸምን ድል እያስመዘገብን አገራችንን ከአደጋ ታድገናል። እናንተም የዛሬ ተመራቂዎች የዚህ አኩሪ ግዳጅ ፈጻሚ አካል የልዩ ኃይልና አየር ወለድ ጦር አባላት ሆናችሁ ዛሬ ወደ ልዩ ኃይልና አየር ወለድ ጦራችን በመቀላቀላችሁ እንኳን ደስ አላችሁ ለማለት እወዳለሁ። የዛሬውን ምረቃ ደማቅ ከሚያደርጉ ጉዳዮች አንዱ የክቡር ብርጋዴር ጀነራል ተስፋዬ ሀብተማርያምና ቡድናቸው በዛሬው የምረቃ ስነ ስርዓት ላይ መገኘት ነው። በአሁኑ ወቅት ኢትዮጵያ ያላትን የኮማንዶ ልዩ ኃይልና አየር ወለድ ጦር በመገንባት ሂደት በሀገራችን ቀዳሚ እንደነበሩና እነሱ ያሰለጠኑትን ጦር አሁን በመላ አገሪቱ እየተንቀሳቀሰ አገር እየታደገ ያለ ኃይል አባት መሆናቸው ይታወቃል።
ጀነራል ብርሃኑ ጁላ የኢትዮጵያን ሰላም የማይፈልጉ ያሏቸውን የውስጥና የውጭ ጠላቶችን አስጠንቅቀዋል።
በዚህ 2 ዓመት ከ20 በላይ ግጭት ፈጥረዋል። ነገር ግን ሁሉንም ከህዝባችን ጋር ሆነን አምክነነዋል። አሁንም ደግሞ በጉራ ፈርዳ መግደልና ማፈናቀል ጀምረዋል። እሱንም ቢሆን ይመክናል። ጸረ ህዝብ ኃይሉም የተወሰኑ ንጹሐንን አስበልቶ ይከስራል። ህዝባችን ከጸጥታ ኃይሎች ርቆ በሚገኝባቸው ቦታዎች እየተናኮሱ እየተነኮሱ እርስ በርሱ ወደ ግጭት እንዲገባ ሆን ተብሎ እየተሰራ ነው። ጸረ ሰላም ኃይሎች በአገር ውስጥ እርስ በርሳቸው፣ ከውጭ ደግሞ ኢትዮጵያ ተበጣብጣ በኢትዮጵያ ኪሳራ ያለ ተካፋይ ውሃ ለማግኘት ከሚፈልጉ ጋር ተናበው በመስራት በየቀኑ መርዶ እንድንሰማ እያደረጉ ነው። ነገር ግን እውነት እላችኋለሁ በጸጥታ ኃይሎቻችን በህዝባችንና በአጠቃላይ ብሔራዊ አቅማችን እንመክታቸዋለን፣ አይሳካላቸውም።
በመጨረሻም የተመራቂዎች ቃለ መሐላ የመግባት እንደዚሁም ሰንደቅ ዓላማ የመስቀል ስነ ስርዓት ከተደረገ በኋላ የዕለቱ መርሃ ግብር ተጠናቋል።